ሰላም ጤና ይስጥልኝ። እንደምሰነበታችሁ የተከበራችሁ ተመልካቾቻችን በያላችሁበት ሳምንታዊውን የትዝታ አልበም ፕሮግራማችንን እነሆ ጀምረናል። አብራችሁን እንድትቆዩ ነው በአክብሮት የምጋብዘው። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ። በዛሬው የትዝታ አልበም ፕሮግራማችን ወደ ኋላ ሄደን መቃኘትና እናንተን በትዝታ ወደ ኋላ መመለስ የፈለግንበት ጉዳይ ስለ ኦሎምፒክ ባንድ ነው። ኦሎምፒክ ባንድ እንግዲህ እንደነ ሮሃ ባንድ፣ እንደነ ዋሊያስ ባንድ፣ እነ ኢትዮ ስታር ባንድ ራሱን ችሎ የተቋቋመና ብዙ ስራዎችን የሰራ ነው። እንግዲህ ጊዜው አጭር ቢሆንም ማለት ነው። እንግዲህ ከዛሬ 41 ዓመት በፊት ስለነበረው ስለ ኦሎምፒክ ባንድ በስፋትም ባይሆን በጥቂቱ እየተጨዋወትን ሙዚቃዎችን እየጋበዝን እንቆያለን ማለት ነው። አብራችሁን ትቆዩ በአክብሮት ጋብዛለሁ። መልካም ጊዜ። ስለ ባንዱ ምንነት፣ ባንዱ እንዴት እንደነበረ ከስያሜ ጀምሮ በጥቂቱ እየተጨዋወትን ነው እንግዲህ ቆይታ የምናደርገው። ለዛ ደግሞ በባንዱ ውስጥ የነበረን ሰው ነው ዛሬ እዚህ ጋበዝኩት ማለት ነው። መሰረተ አብ ከበደን በጣም ነው የማመሰግነው። እንግዲህ ዛሬ ደግሞ ኦሎምፒክ ባንድን ተመልካቹ የበለጠ ትዝታ ውስጥ ገብቶ ሙዚቃዎቹን እያጣጣመ ቆይታ ለማድረግ ነው እንግዲህ የጋበዝኩህና ጥሪያችንን አክብረህ እዚህ ድረስ ስለመጣ በኢትዮጵያ ቴሌቪዥን እና በተመልካቾቻችን ስም ከልቤ አመሰግናለሁ። መሰረተ አብ፣
እኔም ጥሪ አድርገልኝ ስለመጣሁኝ በጣም አመሰግናለሁ።
እንዴት ነበረ ምስረታው? መሰረተ አብ፣
ኦሎምፒክ ባንድ የተመሰረተው በፊት በቬነስ ክለብ ውስጥ የምንሰራ ሙዚቀኞች ቬነስ ክለብን በፌዴራል ቤቶች በዛ ጊዜ ኪራይ ቤቶች በሚባለው መስሪያ ቤት ተፈልጎ ታሸገ እና በዛ ጊዜ እኛ ስራ አቁመን ስለነበረ ስራችንን መቀጠል ስለፈለግን በምን አይነት መንገድ ወደፊት ይህን ስራ እናስቀጥላለን ብለን ማሰብ ጀመረ።
ማሰብ ጀመራችሁ። ቦታችሁ የት ነበረ? ቬነስ ባንድ ወይም ቬነስ ክለብ የነበረበት ቦታውን ተመልካቹም እንዲያውቀው እናድርግ።
ቬነስ ክለብ እንግዲህ ሁለት ቦታ አለ። ፒያሳ ቬነስ ክለብ የሚባል አለ። እንደገና ደግሞ አምባሳደር ጋር basement ውስጥ underground ቬነስ ክለብ አለ። እኛ የነበርነው አምባሳደር ስር አራምቤ ሆቴል ጎን እዛ ነበረ።
ነበራችሁ። ኦሎምፒክ ባንድ የሚለውን እንግዲህ ሊጸነሰስ ነው አይደለ? ሊመሰረት ነውና እንዴት ነበር አካሄዳችሁስ?
ብሩክ አስገዶም bassist ኡ ቤት አመች ስለሆነ እሱ ቤት ስብሰባ ማድረግ ጀመረን።
እንደ መገናኛ ቦታ አደረጋችሁት።
ስለወደፊቱ አደረግነው እና እዛ ተሰብስበን እንዴት ምን እናድርግ እያልን በምንወያይበት ጊዜ በዛ ጊዜ ክፍት ቦታ ሆኖ ያገኘነው ሆቴል አፍሪካ ሆቴል ነበር።
እሱም ዲ አፍሪካ ሆቴል የሚባለው ሆቴል ነው
ሆቴል ዲአፍሪክ እና እዛ ብንጀምር ጥሩ ነው፣ በአሁኑ ሰዓት ክፍት ቦታ ያለው እዛ ነው እና እዛ ሄደን ስራ እንጠይቅ ተባባልን። መነሻችን እንግዲህ ከዛ በወቅቱ የሙዚቃ መሳሪያ ማግኘት የምንችለው ከስቴሪዮ ክለብ ባለቤት አቶ መኮንን ይባላል። እሱ ጋር ሄደን ሙዚቃ መሳሪያ እንደምንፈልግ ጠየቅነው እና እሱ ያው በኪራይ መልክ እንደሚሆን ነገረን።
ሰጣችሁ።
ከዛ በሱ ላይ ደግሞ እንደገና ውይይት አደረግን። ብሩክ አስገዶም እና ፍቃድ አጥላው የሚያውቁት አቶ ሱፋ የሚባል የብረታ ብረት ሰራተኛ ነበር እና እሱ በዛ ጊዜ ያው ባለሀብት ነው እና እሱ ጋር ሄደው ዋስ እንዲሆነን ጠየቁት። ተባበረን። በሚቀጥለው ስብሰባ ላይ የሙዚቃ ተጫዋች ሌሎችን በሙሉ ይዛችሁ ነው አለ አቶ ሱፋ። እሱ የሚሰራበት ቦታ ድረስ ሄደን አነጋገርነው፣ ፈቃደኛ ሆነ።
እቃውን በኪራይ መልክ አገኘን።
የተከበራችሁ ተመልካቾቻችን፣ እንግዲህ የዛሬ እንግዳችን መሰረተአብ ከበደ የዚህ የኦሎምፒክ ባንድ lead guitar ተጫዋች ነው። እንግዲህ ወደኋላ ሄደን ጨዋታችንን እየተጨዋወትን ያለ ነው። ነገርን ከስሩ ውሃን ከጥሩ አይደለም የሚባለው። ፍቃደ አጥላው እንግዲህ ከኦሎምፒክ ባንድ ጋር በመሆን የእንግሊዝኛ ዘፈኖችን የሚጫወተው የእሱን ዘፈን እንደ መግቢያ ልጋብዛችሁና ተመልሰን ከመሰረተ አብ ጋር ስለ ኦሎምፒክ ባንድ እየተጨዋወትን እንቆያለን ማለት ነው። መልካም ጊዜ።
When she was my girl, that was luxury and loving in my world. Yes, it was. When she was my girl, for what time she was free. Now I've lost everything. She's gone. The big leg girl is gone. She used to be everything to me. When she was my girl, yeah, my girl. She, my girl. She's the first girl to me. This girl belongs to me. She's my girl. She, my girl. She, my girl. She, my girl.
የዛሬው የትዝታ አልበም ፕሮግራማችን ኦሎምፒክ ባንድን ነው እየቃኘን ያለ ነው። ቀደም ሲል እንግዲህ የፍቃደ አጥላውን የእንግሊዝኛ ዘፈን ነበረ የጋበዝናችሁ፣ ኦሎምፒክ ባንድ አጅቦት ማለት ነው። ተመልካቹም የበለጠ እናንተ ማን ናችሁ የሚለውን ነገር እንዲያውቅ ስለፈለግኩ ነው። አሁን ለምሳሌ ንጉሴ አሰፋ tenor sax ላይ እናያለን። ብርሃኔ አንቶኒዮን ወይም ብርሃኔ አበበን ሞቼ ነው የምትሉት እናንተ በቅጽል ስሙ lead guitar ነው የሚጫወተው።
በቅጽል ስሙ Lead guitar።
መሰረተአብ ከበደ የዛሬ እንግዳዬ አንተ ማለት ነው። አንተም lead guitar ነው የምትጫወተው። ከዛ በተረፈ bass guitar ኡ ላይ ደግሞ የምናየው ብሩክ አስገደሙን ነው። Drum ኡ ላይ ደግሞ ዮሴፍ ለገሰን ነው።
ለገሰ።
Keyboard ኡ ላይ ደግሞ የምናየው ዮሐንስ ወስነውን ነው። ኦሎምፒክ የሚለውን ስያሜና ምስረታው እንዴት እንደነበረ ደግሞ በጥቂቱ እንጨዋወት እባክህን መሰረተ አብ።
በጣም ጥሩ። እንግዲህ ያው በዛ መልኩ ዲአፍሪክ ከጀመርን ወዲህ፣ እቃውን አግኝተን ከጀመርን ወዲህ፣ በስብሰባ ወቅት ላይ ዮሐንስ ወሰነው keyboard ተጫዋቹ ከብርሃኔ አንቶኒዮ ጋር ሸበሌ ይሰራ ነበር እና በዛ ወቅት ብርሃኔ ከአቶ አቤሰሎም ጋር ነበር የሚኖረው።
ዲአፍሪክ ገባችሁ። ብርሃኔ አንቶኒዮ።
እና አዎ።
እሺ።
እና ዮሐንስ ወሰነው ብርሃኔን ብንይዘው ጥሩ ነው ለኛ የሚል አስተያየት አመጣ እና ብርሃኔን በዛ መልክ ነው ይዘነው የቀረብነው።
ዮሐንስ ወስነው
እና ስራውን እንደጀመርን አቶ አቤሰሎም አንድ ቀን ሆቴል ዲአፍሪክ መጣ፣ አየን እና በርቱ ብሎን ሄደ። በሚቀጥለው ጊዜ ሙሉ የሙዚቃ መሳሪያ በዛ ጊዜ የነበረ up to date የነበሩ ሙዚቃ መሳሪያዎችን ሌላ ባንድ አልነበረውም በሙሉ ገዝቶ ሰጠን።
በጣም ይገርማል።
ዩኒፎርም።
ልብሳችሁን ቂቅ ብላችኋል እኮ፣ እዛ ላይ ቀይ ኮት ነው፣ ነጭ ሱሪ ነው። እርግጥ የኢትዮጵያ ቴሌቪዥን ቀረጻውን በሚያካሄድበት ሰዓት በዛን ሰዓት በጥቁርና ነጭ ስለሆነ ነው እንግዲህ ጥቁርና ነጭ ሆነው እንጂ በጣም ዝንጥ ያለ ቀይ ኮትና ነጭ ሱሪ እንደነበረ ነው። እሺ እባክህን ልብሱም ተሰፋላችሁ
እና ከዛ ወዲያውኑ ሲኒማ አምፒር ፊት ለፊት የነበረ ጥሩ ልብስ ሰፊ ቤት አቶ አቤሰሎም የሚያውቀው ቦታ እዛ ሄዳችሁ ተለኩ ፒያሳ ብሎን እዛ ሄደን ተለካልን።
ፒያሳ።
ዩኒፎርሙን ቀርቦ ያው ፎቶግራፉ ላይ እንደሚታየው ሆቴል ዲአፍሪክ ስራ ጀመርን። አቶ አቤሰሎም የስፖርትና ሙዚቃ በጣም ስለሚያፈቅር ለሙዚቀኞችም ለስፖርተኞችም እርዳታ ያደርጋል እና ለእኛ አጀማመራችንን ፍላጎታችንን አይቶ እቃውን ከገዛ በኋላ ስም ስያሜውን እሱ ኦሎምፒክ ይባልልኝ አለ።
ስያሜ የፈለጋችሁ ይባልልኝ።
እኛ በወቅቱ ከሙዚቃ ጋር የሚሄድ ስም ነበር የፈለግነው፣ ግን እሱ ስላቋቋመን ተቀበልን።
በተከታይነት እንግዲህ ኤፍሬም ታምሩ ሮሃ ባንድ የሰራለትን በፍቅርሽ መያዜን ስራውን ኦሎምፒክ ባንድ የኢትዮጵያ ቴሌቪዥን ጋብዞት በጥቁርና ነጭ የተጫወተውን እሱን ነው የምጋብዛችሁ። በድጋሚ መልካም ቆይታ።
በፍቅርሽ መያዜን ባንቺ መቸገሬ፣ በፍቅርሽ መያዜን ባንቺ መቸገሬ፣ ያኔ ነገርኩሽን አውጥቼ ሚስጥሬን፣ ያኔ ነገርኩሽን አውጥቼ ሚስጥሬን፣ እንዳልተመካብሽ ተስፋ እንዳልሰጠሽ፣ እንዳልተመካብሽ ተስፋ እንዳልሰጠሽ፣ ምነው ቀረሽናን ልቤን አሳዘንሽ፣ ምነው ቀረሽና ልቤን አሳዘንሽ። ብትጨክኝበት እያለ ግድ የለ አንቺን ከመጠበቅ ወደ ኋላ ላለ ልቤን ችላ ያልሽው ተይ አታሰኚኝ ቅር፣ አይችልም ባንድ ላይ ናፍቆትና ፍቅር። አይዞ ያልሽ ባንቺን ያመነሽ አንቺን፣ አይዞ ያልሽው አንቺ ያመነሽ አንቺን ነው። ልቤ የሚጠብቀው ናፋቂሽ እሱ፣ ልቤ የሚጠብቀው ናፋቂሽ እሱ። ተቀምጦ ያለን ልቤ ባንቺ ተስፋ፣ ተቀምጦ ያለ ልቤ ባንቺ ተስፋ፣ አታዝኚለትም ወይ ታዲያ እንዴት ይከፋ? አታዝኚለትም ወይ ታዲያ እንዴት ይከፋ? በፍቅርሽ መያዜ ባንቺ መቸገሬ፣ ያኔ ነገርኩሽ አውጥቼ ሚስጥሬን፣ ማሚት ማሚትዬ ማሚትሽ ሙላዬ የልቤ መድኃኒት።
በዚሁ በኦሎምፒክ ባንድ ውስጥ ደግሞ አራት ድምፃውያን ደግሞ ይሳተፋሉ። ኤፍሬም ታምሩ አማርኛን ነው የሚጫወተው። እንግሊዝኛ ሙዚቃ የሚጫወተው ደግሞ ፍቃድ አጥላው ነው። ሌላ እንግሊዝኛ ድምፃዊም ደግሞ አለች አክሱም በላይ የምትባል። ከዛ ሱዳንኛ ድምፃዊ ነው የምናገኘው። የሱዳን ሙዚቃዎችን ደግሞ የሚጫወተው ሁሴን መሐመድ ነው። የኦሎምፒክ ባንድ የኢትዮጵያ ቴሌቪዥን ጋበዘው ለቀረጻ።
አዎ
ስለዚህ ማዘጋጃ ቤት ሄዳችሁ የባንዱ አባላት ድምፃውያኑ ሄዳችሁ ተቀረጻችሁ። እንዴት ነበረ የቀረጻ ሁኔታና ትውስታውን ትዝታውን መጫወት እንችላለን። መሰረታዊ
አዎ። በዛ ጊዜ እኛ ኦሎምፒክ ባንድ ተብሎ ሲቋቋም ህዝብ ዘንድ መቅረብ መታወቅ አለበት የሚል ሀሳብ መጥቶ ወይዘሮ አምሳለ የዛን ጊዜ ዳይሬክተር፣
መተዋወቅ አለበት። አምሳለ ገነት ይመር
እሷን አነጋግረናት ማዘጋጃ ቤት ሄደን ቀረጻው ተደረገ። በወቅቱ ያው ጥቁርና ነጭ ነበረ። በባንድም የመጀመሪያዎቹ እኛ ሳንሆን አንቀርም ብዬ ገምታለሁ በቀረጻ።
ከእናንተ በኋላ ነው እንግዲህ እነ ሮሃ ባንድ፣ እነ ኢትዮስታር ባንድ፣ እነ ዋልያስ ባንድ እዛው ስቱዲዮ እየሄዱ በ color ወይ በቀለም የተቀረጹት ልክ ነው።
አዎ።
እሺ፣
እና በዛ ሄድን። በዛ ጊዜ የነበሩት የፊልም ቀራጮቹ በጣም ጥሩ ሰዎች ናቸው። ስራቸውም ጥሩ ነው።
ብዙ ጊዜ ፈጀ ቀረጻው?
ድምፅ ስናስተካከል ትንሽ ጊዜ ነበረ፣ ግን ስራው ጥሩ ሆነ። ድምፁ አወጣጡ ብዙ ሰው ወዶታል። እና ያው የኤፍሬም ታምሩ ዘፈን እንዳየው በፍቅርሽ መያዜ፣ እርግጥ መጀመሪያ ዘፈኑ በሮሃ ባንድ ነበር የተቀረጸው።
በሮሃ ባንድ ነው የተሰራው። Recording ኡ በሮሃ ባንድ ነው የተሰራው።
በሮሃ ባንድ ነው። ግን በቪዲዮ ያው በቀረጻ ላይ እኛ አጅበን ስለሰራ ነው ብዙ ሰዎች እኛ የሰራ ነው ይመስላቸው ነበር። ዜማውና ቅንብሩ የሮሃ ባንድ ይሁን እንጂ የድምፁ አወጣጥ የተለየ የራሱ የኦሎምፒክ ባንድን የያዘ የ tone ኑ tonality ው እንደዛ ነው።
የኦሎምፒክ ባንድ ቀለም ነው።
አዎ ቀለም ነው።
በዛን ወቅት በኢትዮጵያ ቴሌቪዥን ቀረጻችሁ ወቅት ምናልባት እንደው ለየት ያለ ትዝታ ማግኘት እንችል ይሆን? መሰረታዊ ዛሬም ድረስ የማትረሳውና ተመልካቹ እንዲጋራ የምትፈልገው ትዝታ
ተወዳጅ ስራ ስለነበረ በየጊዜው ይታይ ነበር እና እንዲያውም አዎ መንገድ ላይ ሁሉ አንዳንዴ ስንሄድ በቴሌቪዥን ይጠቋቆሙብን ነበር።
ይደጋገማል።
በዚህ ያየናቸው ምናምን እና ብርቅ ነበር በዛ ጊዜ።
ያኔ ብርቅ ነበር።
ለሁላችንም ጥሩ ትዝታ እና ጥሩ በህዝብ ዘንድ እውቅና ያገኘንበት ቀረጻ ነው።
በተከታይነት የምናገኘው የእንግሊዝኛ ዘፈን ነው። እንግሊዝኛ ዘፈኑን የሚጫወተው ፍቃደ አጥላው ነው። በድጋሚ የትዝታ አልበም ፕሮግራማችን ይቀጥላል። መልካም ጊዜን ተመኘን። ፍቃደ አጥላው ከኦሎምፒክ ባንድ ጋር ነው።
Oh, tell me, what do we got from here? Yeah. Are you just playing me people? I can't stand it. I wonder if you still love me. I wonder if what they say is true. Please tell me, baby, if it's you. Tell me, baby. Tell me, baby, what's on in my heart? Tell me, yeah, what's on in my heart? Tell me, yeah. Gotta keep on talking about my friend, tell them about you. Looking for some understanding. Got you know right now, gotta be true. Baby, you don't leave me. Can't you see starting here? I'm telling you, come on. Tell me, oh, tell me, yeah. Don't leave me.
እንግዲህ በዛሬው የትዝታ አልበም ፕሮግራማችን ስለ ኦሎምፒክ ባንድ እየተጨዋወትን ሙዚቃዎችን እየጋበዝን ነው ቆይታ እያደረግን ያለ ነው። ምንድን ነበረ ምክንያቱ ኦሎምፒክ ባንድ የመፍረሱ ጉዳይ?
ኦሎምፒክ ባንድ ያው ዲአፍሪክ ብቻ ሳይሆን ከዛ በኋላ ወደ ራስ ሆቴል ተዛውረን ራስ ሆቴል እንሰራ ነበር።
ሄዳችሁ ነበረ?
ራስ ሆቴል ብዙም አልቆየንም። እርግጥ በኦሎምፒክ ባንድ አንዴ የቁልቢ ጉዞ አድርገን ተመልሰን መተናል።
ድሬዳዋ ሄዳችኋል።
አዎ። ግን በመሀል ላይ ትንሽ አለመግባባት እና ባንዱ ለሁለት ተከፈለ እና በዛ ምክንያት ብዙም ሳንሄድ በ76 አካባቢ ላይ ነው ባንዱ አቶ አቤሰሎም እቃዬን መልሱልኝ ብሎ እቃውን አስረከበን።
መቆየት አልቻላችሁም። የተከበራችሁ ተመልካቾቻችን እንግዲህ የኦሎምፒክ ባንድ አጭር ጊዜ ቆይታ ቢኖረውም እና እቃውን ገዝቶ ያደራጀው ስራቸውን በጥሩ ሁኔታ እንዲሰሩ ያደረገው ጋሽ አቤሴሎም በመፍረሳቸው በመበታተናቸው ቢያዝንም በተከታይነት ግን ዳዲሞስ ባንድ የሚል የኦሎምፒክ ባንድ ሰዎች ሲያቋቁሙ ያንኑ እቃ መልሶ እንደሰጣቸው ነው የሚታወቀውና በዚህ ሁኔታ እንዳለ ነው እንግዲህ ዳዲሞስ ባንድም ያቆጠቆጠው ማለት ነው። የኦሎምፒክ ባንድ ላይ ዝንጥ ብላችሁ ኮታችሁ፣ ሸሚዛችሁ፣ ከረባታችሁ ሁሉ ነገር በጣም የተዋጣለት ነው። በዚህ ላይ ደግሞ ኦሎምፒክ ባንድ የሚል ደረታችሁ ላይ ባጅ ነበረ። ከዛ በተረፈም የጋራ የሚያደርጋችሁም ትልቅ የኦሎምፒክ ባንድ የሚል ስያሜ ከመካከላችሁም እናያለንና እጅግ በጣም የሚገርም ስነስርዓትና ዲሲፕሊን እንዳለው ነው ኦሎምፒክ ባንድ አጭር ጊዜ የሚኖረው አይደለ?
አዎ ልክ ነው። በጣም በዛ ጊዜ እንደ ኦሎምፒክ ባንድ በዩኒፎርም በመሳሪያ የተቋቋመ ባንድ አልነበር እና እንዲሁም ብዙ ባንዶች በጣም ተገርመዋል። እንዴት ይህን እቃ ማግኘታችን ይህን በአጭር ጊዜ ውስጥ አዎ እዚህ መድረሳችን
ዝንጥ ብላችሁ በጣም ይገርማል።
በጣም እንትን ነበር።
ጋሽ አቤሴሎም ይህደጎ እንግዲህ ፒያሳ ከሲኒማ አምፔር ፊት ለፊት የሚገኝ አንድ ልብስ ቤት ስድስቱን የባንዱን አባላት ይዞ ሄዶ ከላይ እስከታች ሽክ ብለው ለሕዝብ እይታ እንዲበቁ የባንዱ ግርማ ሞገስ በደንብ ቆንጆ እንዲሆን ለማድረግ ያደረገው ጥረት ዛሬም ድረስ የሚረሳ አይደለም። በተለይም ለዚህ ለባንዱ አባላት ለስድስቱም ሰዎች ልብሳቸውን ለማልበስ 7,000 ብር እንደፈጀ ነው እንግዲህ እኔ ወሬውን የሰማሁት። ኦሎምፒክ ባንድ ድምፃዊ ኤፍሬም ታምሩ ጀማይኔ ነኝ እነሆ።
ጀማዬ ነይ ጀማዬ ነይ ነይ ጀማዬ ነይ ጀማዬ ነይ ነይ ጀማዬ ነይ ጀማዬ ነይ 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 ጀማዬ ነይ ነይ ጀማዬ ነይ ጀማዬ ነይ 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 ነይ።
ጅብ የመውደድ ነገር ቢሰማ ጅብ ልጆቹን ይዞ ነው አጀብ አጀብ፣ ልጆቹን ይዞ አጀብ አጀብ። ጀማዬ ነይ ነይ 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 ጀማዬ ነይ ጀማዬ ነይ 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 ነይ። የመውደድ ነገር ብሰማ ቆቅ፣ የመውደድ ነገር ብሰማ ቆቅ፣ ዳንኪራ መታ እንጂ ክንፏ እስኪደንቅ፣ ዳንኪራ መታት ክንፏ እስኪደንቅ። የመውደድ ነገር ብሰማያ፣ የመውደድ ነገር ብሰማያ፣ ልጆቿን ይዛ ነው ወደ ጅብ ጉያ፣ ልጆቿን ይዛ ወደ ጅብ ጉያ። ጀማያ ነይ ነይ ጀማያ ነይ ነይ ጀማያ ነይ ጀማያ ነይ ነይ ጀማያ ነይ ጀማያ ነይ ጀማያ ነይ ነይ ጀማያ ነይ ነይ ጀማያ ነይ ጀማያ ነይ ነይ ጀማያ ነይ ነይ ጀማያ ነይ። ናው ሌባ ነይ ሌባ የቆንጆ ሌባ፣ ናው ሌባ ነይ ሌባ የአይናማ ሌባ፣ ናው ሌባ ነይ ሌባ የጠይም ሌባ፣ ናው ሌባ ነይ ሌባ የቆንጆ ሌባ፣ ናው ሌባ ነይ ሌባ የአይናማ ሌባ፣ ናው ሌባ ነይ ሌባ የቆንጆ ሌባ፣ ናው ሌባ ነይ ሌባ የሎጋ ሌባ፣ ናው ሌባ ነይ ሌባ የቆንጆ ሌባ።
ኦሎምፒክ ባንድ በተለይ ከዚህ ከስቱዲዮ ስራ ውጪ በተለያዩ ቦታዎች ላይ ደግሞ የተነሳቸውን ፎቶዎች ነው የምናየው። በተለይ የዚህ የጥቁርና ነጭ ፎቶ በጣም የሚገርም ነው። ለመተዋወቅ ያህል ከግራ ወደ ቀኝ ስናመራ መጀመሪያ ላይ የምናገኘው ፍቃድ አጥላውን ነው፣ እንግሊዝኛ ድምፃዊ ነው። ከዛ መሰረተ አብ ከበደ lead guitar ተጫዋች ነው። አንተነህ አይ ጎፈሬ አይ አፍሮ ዛሬ እንደዚህ ጸጉር።
አዎ ልክ።
ከዛ ወደ በሩ አካባቢ ደግሞ ስናይ ዮሐንስ ወስነው ነው የምናየው።
ዮሐንስ ወስነው፣
ዮሐንስ ወስነው keyboard ነው የሚጫወተው። ከዮሐንስ ወስነው ከቆሙት ላይ ነው እንግዲህ ያለ ነው። አሁንም ወደ ታች ስንወርድ የምናገኘው ብርሃኔ አንቶኒዮ ወይም ብርሃኔ አበበ፣
ብርሃኔ አንቶኒዮ፣ እሱ በጣም የታወቀ ጊታሪስት፣ በ rock guitarist በዛ ጊዜ ብርሃኔ ሞች፣
ብርሃኔ ሞቼን የምናገኘው። ቁጭ ካሉት ውስጥ የመጀመሪያው ኤፍሬም ታምሩን ነው የምናገኘው። ከኤፍሬም ታምሩ ቀጥሎ ደግሞ ብሩክ አስገዶምን bass guitar ተጫዋቹን ነው የምናገኘው። ከኤፍሬም በላይ ቁጭ ያለው
ዮሴፍ ለገሰ drummer፣
ዮሴፍ ለገሰ drum ተጫዋቹን ነው። ከዛ ከብሩክ ጎን ደግሞ በወዲህ በኩል ስናይ የምናገኘው ንጉሴ አሰፋ tenor sax የሚጫወተውን ነው ማለት ነው።
ንጉሴ አሰፋ።
እጅግ በጣም የሚገርም ማስታወሻ ነው። እባክህን መሰረተ እንግዲህ ዛሬም ስድስቱም እንግዲህ በዚህ ኦሎምፒክ ባንድ ውስጥ የሚጫወቱት ማለት ነው ትልቅ አስተዋጽኦ አድርገው ትልቅ ማስታወሻ ይዘው ኦሎምፒክ ባንድ ላይ ብቻ ተወስኖ አልቀሩም። ከዛ በፊት በቬነስ ባንድ ላይ ይጫወቱ ነበረ። ከዛ በኋላም ደግሞ በዳዲቦስ ባንድ ላይ ደግሞ እንደዚሁ ስራቸውን ያቀርቡ ነበረ።
እንግዲህ ምስጋና ይድረሳቸው ነው የምንለው። መሰረታዊ እንግዲህ ጥሪያችንን አክብረህ እዚህ ድረስ መጥተህ ስለ ኦሎምፒክ ባንድ ተጨዋውተናል። እድሜና ጤና ይስጥልን የምንለው አመሰግናለሁ። በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም እጅግ በጣም አድርጌ ምስጋናዬን ማቅረብ እፈልጋለሁ።
እኔም በጣም አመሰግናለሁ።
እግዜር ይስጥልኝ። የዛሬውን በዚሁ አበቃን። ሳምንት በሌላ መሰናዶ ዳግም እንገናኛለን። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከካሜራ ባለሙያው አማኑኤል ተፈራ ጋር በጋራ በመሆን በዚሁ ሰናብታለሁ። ሰላም።